رسول الله أبا، رسول الله ابنا، رسول الله جدا، رسول الله جارا، رسول الله صديقا، رسول الله حبيبا، رسول الله تاجرا، رسول الله متعلما، رسول الله معلما، رسول الله محرما، رسول الله مكبرا، رسول الله مصليا، رسول الله صائما، رسول الله مفطرا، رسول الله متسحرا، رسول الله قائدا، رسول الله قاضيا، رسول الله في السماء، رسول الله في الأسواق، رسول الله بين الناس، رسول الله في المسجد. السلام عليكم ورحمة الله وبركاته። ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ እንኳን ለ1442ኛው ዓመተ ሂጅራ የዒድ አልፈጥር በዓል በሰላም አደረሳችሁ አደረሰን። ይህ ሚስክ ኢንተርቴይንመንት ከአሱና ቲቪ ጋር በመተባበር የሚቀርብላችሁ አሱና እንግዳ የተሰኘ ሳምንታዊ ፕሮግራም ነው። በዚህ ፕሮግራማችን እነሆ በዒድ ቀን የመጀመሪያውን ፕሮግራም ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ ትህትና እንጠይቃለን። ዒድ ሙባረክ፣ كل عام وأنتم بألف خير። ይህ በአሱና ቲቪ እና በሚስክ ኢንተርቴይንመንት በጋራ የሚቀርብላችሁ አሱና እንግዳ የተሰኘ አዲስ የአሱና ቲቪ ፕሮግራም ነው። ይህ ፕሮግራም በየሳምንቱ ነው ወደ እናንተ የሚቀርበው። እንግዲህ ለዛሬ በዒድ ቀናችን፣ በደስታው ቀናችን አላሁ ተዓላ ረመዳንን አስጨርሶን እዚህ አድርሶናል። ከዛሬ በኋላ እንግዲህ በየሳምንቱ ወደ እናንተ የምናደርስ ይሆናል። ለዛሬ ሁለት በጣም የምናውቃቸው የምናከብራቸው እንግዶችን እዚህ ጋብዤላችኋለሁ። እንግዶቻችን ማዲህ ጀማል ይባላሉ። ከአሊፍ ጀማዓ ተወክለው የመጡ ናቸው። እንዲሁም ደግሞ በስተግራይ በኩል ደግሞ የምናውቃቸው ኡስታዝ ሰዒድ አሕመድ ይገኛሉ። ኡስታዝ ሰዒድ አሕመድን በብዙ ስራዎቻቸው በተለይ በ2013 በብዙ ስራዎቻቸው ወደኛ የመጡ ኡስታዝ ናቸው። ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ዒድ ሙባረክ። ተመልካቾቻችን፣ ወደ ፕሮግራማችን ስንሄድ ሁለት እንግዶችን ጋብዤላችኋለሁ ብያችኋለሁ። እንኳን ደህና መጣችሁ። ኡስታዝ፣
እንኳን ደህና መጣችሁ።
ዒድ ሙባረክ።
ወዓለይና ወዓለይኩም።
ኡስታዝ፣ የረመዳን እንዴት አለፈ?
ረመዳን ሱብሃነላህ ፈጥኗል በጣም፣ ሳይገባ የወጣ ያክል ስሜት ፍጥነቱ ብቻ ደስ ይላል ረመዳን።
ጀማሊስ እንዴት ነው ረመዳን? ማዲሕነቱ አለ፣ ነሺዳ መንዙማ ማዘጋጀቱ አለ። ረመዳን ሲመጣ የማዲሖች ስራ ይበዛል አይደለም? እንዴት አለፈ ረመዳን?
ረመዳን ሁሉ ጊዜም ከሁሉም ወሮች የተለየ ወር ነው እና ያው በአሁኑም እንደተለየው እንደሌላኛው ጊዜያችን መንዙማችንን ትንሽ አዘግይተንም ቢሆን አቅርበናል ለሰው።
ማሻአላህ፣ ሰምቻለሁ መንዙማችሁ የዚህ 2013ቱ በጣም የተሳካ መንዙማ ነበር። በግጥም በኩል ደግሞ ኡስታዝ ሰዒድ አሕመድ የተሳተፋችሁበት ነበር። ደስ የሚል መንዙማ ነበረ። የርዕሱም ርዕሱ ምን ነበር?
ጦሃ ኑሩል አረቢ።
ጦሃ ኑሩል አረቢ። ማሻአላህ፣ ስለ ስራው በጣም እናመሰግናለን። ኡስታዝ ሰዒድ፣ የዚህ ዓመት መንዙማዎች ተቅሪበን 90% ባንቱ የተሰሩት እንዴት ነው ነገር?
ያው መጀመሪያ ግጥሞች ብዙም ወደ መንዙማ አልነበሩም የኔ ግጥሞች። ከተወሰነ ጊዜ በኋላ በተለይ ይመስለኛል አልፋሩቅ ቲዩብ ላይ አምባሳደር ላይ አንድ ፕሮግራም ላይ አንድ ግጥም አቅርቤ ነበር። እንዳጋጣሚ አንቱ ትልቁ ሰው የሚል ለአንድ ግጥም ቀርቦ ነበር። ከሱ በኋላ ይመስለኛል ይበልጥ እየበዛ የመጣው። ከዛ በፊት ለመንዙማ ሙሐመዲ የሀድራ ጀማ ለነሱ የሰሯቸው ነበሩ በፊት። ግን ይበልጥ መንዙማ ግጥሞች ላይ የኔ ግጥሞች ወደ መንዙማ ያደሉና የበዙት ከዛ ግጥም በኋላ ይመስለኛል።
የነቀምት ጀማዎች ነበሩ።
ኢቅራ የሚል ጀማ ጀምረን ነበር። አንድ አልበምም ሰርተን ነበር። ሙሉ አልበሙን ሰርቼላቸው ነበር። ቆንጆ ስራ ነበር፣ ግን በአንዳንድ ነገር ምክንያት ሳይቀጥል ቀርቷል። እስኪ ኢንሻአላህ ለወደፊት ይጠነክር ይሆናል ደግሞ።
እኔ እንደማውቀው ግን አሁን እንደምሰማውም ከሆነ ግጥም ብቻ አይደለም እየሰሩ ያሉት፣ ዜማም።
አዎ፣ ዜማም ብዙም ዜማ ትንሽ እንደኔ ዜማ እንደ ግጥም አይቀለኝም። ዜማ እጨነቃለሁ። አንድ ዜማ ከሰራሁ ያማረ አልመስለኝ እንደገና ስደግሞ አሁን ያሳመርኩት እየመሰለኝ ይቆይብኛል። እንደ ግጥም አይቀለኝም ብዬ የማስበው እንጂ አሉ ዜማዎችም ሞክራቸዋለሁ።
ሰዎችን አማክር ነበርና እንደዛ ፕሮግራም ልንጀምር ነው፣ ኡስታዝ ሰዒድ አህመድን ላቀርብ ነው እና ምን ልጠይቅላችሁ ስል የዚህ ዓመት መንዙማ አብዛኛው የተሰራው በኡስታዝ ሰዒድ አህመድ ነው። ኡስታዝ ሰዒድ አህመድ ለእነዚህ ሁሉ ነሽዳዎች ጽፈው ያስቀመጧቸው የግጥም library ነበራቸው ወይስ በቃ ግጥም ስጡን ሲባሉ ብቻ ወዲያው እየገጠሙ ነው የሚሰጧቸው? እንዴት እንደዛ ሆነ? ይሄን ጠይቅልኝ ያሉ ኡስታዜ።
ግጥም እንዳልኩት ግጥም ብዙም አያስቸግረኝም ብዬ አስበዋለሁ። ግጥሞች ያው ነሽዳ የሚሉት ሰዎች ምን እንደሚፈልጉ ጠይቃቸዋለሁ። በምን ዙሪያ ላድርግላችሁ እላቸዋለሁ። እነሱ የሚጠቅሱት ሀሳብ ካለ ያን ሀሳብ ነው የምሰራላቸው።
ወዲያው ነው የሚሰሩት።
አዎ፣ አንዴ ከተቀመጥኩ ስራ ያልኩትን ግጥም ጨርሼው እነሳለሁ። ግጥም ብዙም ያስቸግረኛል አልልም። ያው ሀሳቦቹ ምኖቹ ውስጥ ያሉ ነገሮች ስለሆኑ ሌላ አዲስን ሀሳብ ላመጣ ምናምን ስለማልታገል ሊሆን ይችላል እንደዛ እንጂ የቆዩ ግጥሞቼ እኔ ጋር ያሉት ብዙም ለመንዙማ ሁላ የማይሆኑ ናቸው። አይሄዱም ከመንዙማ ጋር፣ ወጥ ግጥሞች ምናምን ናቸው። እሱም እጠይቃቸዋለሁ ምን አይነት ነው የምትፈልጉ፣ ምን ይሁንላችሁ ብዬ እንደዛ ነው የምሰራላቸው ግጥሞች።
ማሻአላህ። ማሊህ ጀማል፣ ወደ አንተ ልምጣና አዲስ አበባ ነው ተወልደህ ያደግከው?
አዎ።
የት አካባቢ?
አቃቂ አካባቢ ነው የተወለድኩት።
አቃቂ። አይዋ። የአሊፍ የሐድረ ጀማ እንዴት ተቀላቀልክ? አሊፍ ነው የቀደመ ወይስ ከመስራቾቹ ነህ? እንዴት?
ያው አሊፍ ጀማ ሲመሰረት የአንድ አካባቢ ልጆች ነን።
የአቃቂ?
አዎ፣ አቃቂ ቃሊቲ ላይ እዛው ያሉ ልጆች ነን እና አብረን ነው ያደግነው። መድረሳ ውስጥ ቁርአን ምናምን ቀራ ልጆች ነበር እና ሁላችንም አብረን ያደግነው። እዛ አካባቢ ላይ የተለያዩ የዲን ስራዎችን እንሰራለን። የሞሊድ ፕሮግራሞችን እናከብራለን። እንዲሁም ደግሞ መስጊዳችን ላይ የሚደረጉ አንዳንድ ነገሮችን እናካሄድ ነበር። እንዲሁም ደግሞ የሰርግ ፕሮግራሞችንም እየዞርን እንሰራ ነበር።
ታጅቡ ነበር ሰርጎችን።
አዎ። ከዛ ነው በዛ ውስጥ ሆነን ነው መንዙማን መስራት የጀመርነው የነበረው።
ለመጀመሪያ ጊዜ የአሊፍ ጀማ መቼ ያወጣ መንዙማ? አልበም ሊሆን ይችላል፣ single ሊሆን ይችላል። መቼ ያወጣ?
የመጀመሪያ ስራችን የነበረው 2006 ነው።
2006።
2006 ላይ መሰለኝ የመጀመሪያ ስራችን የነበረው።
ምን የሚል ነበረ ከምታስታውሰው ከሆነ? እንደው በዜማ ብትልልን ደግሞ እንዴት ያምራል። ከዛ አልበም ላይ የምታስታውሰው በጣም የሚያምሩ መንዙማዎች ነበሩ የዛን ጊዜ እየሰማን የነበረው። አዲስ አበባ ሙሉ አሊፍ አሊፍ የሚልበት ነበር።
አላሁ አቤት አቤት ዱዓችን መቅቡል አድርጋት የሚል መንዙማ ነበር። ማዲህ ሱልጣን።
እንስማ።
አላሁ አቤት አቤት፣ አላሁ አቤት አቤት፣ ዱዓችን መቅቡል አድርጋት፣ አላሁ አቤት አቤት፣ አላሁ አቤት አቤት፣ ዱዓችን መቅቡል አድርጋት፣ ታውቃለህ የቸገረው ጌታዬ እንደዛ ነገር እያለ አላስታውሰውም። ትንሽ ረጅም ጊዜ ነው እና የሰራውም ልጅ ደግሞ ሱልጣን ይባላል። የጀማችን አካል ነው። እንደዛ አብረን ነበር የምንሰራ የነበረው።
ከኡስታዝ ሰዒድ ጋር አሁን ባወጣችሁት በ2013ቱ ጧሃ ኑሩል አረቢይ በሚለው ብቻ ሳይሆን ከዚህ በፊትም በሌሎች መንዙማዎች ላይ ሰርተውላችኋል ሰዒድ አህመድ አይደለም? ጧሃ ኑሩል አረቢይን እሱንም ሰርተውላችኋል። እስቲ አስታውሰን ትንሽ።
ጦሃ ኑሩል አረቢይ እና ሰላተን ዳኢማ የሚለውን ስራ ኡስታዝ ሰርተውልን ነበር እና ከዚህ በፊትም በአንዳንድ ነገሮች ድጋፍ ያደርጉልን ነበር እና ከዛ በፊት በነበሩት ሁኔታዎች የጀማ ውስጥ አንዳንድ የሚጽፉ ልጆች አሉ። መንዙማ ራሳቸው የሚሰሩት የነበሩት ልጆች ይጽፉ ነበር።
እና እነሱ ነበር ይዘው የሚቀርቡት የነበረው እና በጀማ ይታይና ከነዛ ውስጥ ነበር ተመርጦ ይሄ ይሰራ ብሎ ጀማው ይወስንበታል። ከዛ እነዛ መንዙሞች ይዘን ነበር የምንቀርብ የነበረው። እና ከቅርብ ጊዜ ወዲህ ከነ ኡስታዝ ሰይድ ጋርም እየተገናኘን አንዳንድ ስራዎችን የእነሱ እየሰጡ ነው እየሰራን ያለን።
ማሻአላህ። ክቡራትና ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ዒድ ሙባረክ።
عيد مبارك، كل عام وأنتم بألف خير።
የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ይህ ሚስክ ኢንተርታይንመንት ከአሱና ቲቪ ጋር በመተባበር የሚያቀርብላችሁ ልዩ የዒድ ፕሮግራም ነው። የፕሮግራም ስያሜ ደግሞ አሱና እንግዳ የተሰየመ ነው። እንግዶቻችን ቆይታችንን እንቀጥላለን። ኡስታዝ ሰይድ፣ አሰላሙ አለይኩም ከሚለው ነሽዳ ላይ አንቱ ከገጠሙት ላይ ይችን ግጥም በጣም ወድጃት ነበር። በፍቅር መያዜ ይፋ እንዳይወጣብኝ ታምቆ ተናገረብኝ እምባዬ የሚፈሰው ወዳጅን ናፍቆ።
ያው ግልጽ ነው ስሜቱ ሲነበብ ስሜቱ ግልጽ ነው። ነቢዩን ነው ዓለይሂ ሰላቱ ወሰላም የእሳቸውን የመውደድ ስሜት ነው ለመግለጽ የሞከርኩት እና ይሄ የአብዛኛው የሁሉም ማለት ይቻላል የሁሉም ወዳጅ ሙሂብ አፍቃሪ ስሜት ነው። በፍቅር መያዜ ይፋ እንዳይወጣብኝ ታምቆ ልክ አንድ ወዳጅ ሆኖ ማፍቀሩ እንዳይታወቅበት የሚፈልግ አይነት ወዳጅ ሆኖ ግን እንባውን የሚናገርበት ተናገረብኝ እንባዬ የሚፈሰው ወዳጁን ናፍቆ ግን ወዳጁን በናፈቀ ጊዜ እንባው ሲፈስ ሲወርድ ማፍቀሩ ይታወቅበታል፣ ይጋለጥበታል። ግን እሱ አይፈልግም። የዛ አይነት ስሜት ነው። ይሄ ጥልቅ ስሜት ነው። ይሄ ትልቅ ስሜት ነው። ሀሳቡ ኢማም አልቡሲሪ ሚሚያቸው ላይ ቡርዳ የሚባለው ኪታባቸውን የቀሲዳ ኪታብ ነው። ነቢዩ መድሕ ያደረጉበት ወይም ደግሞ ቡርዳቸውን ነቢዩ በህልማቸው መጥተው ቡርዳቸውን አልብሷቸው የሚለው ታሪክ ትልቅ ታሪክ ያዘለ ቀሲዳቸው ነው። እዛ ላይ ገና ሲጀምሩት ሚሚያን አንድን ገጸ ባህሪ ነው የሚያስቀምጡት። أمن تذكر جيران بذي سلم مزجت دمعا جرى من مقلة بدم እያሉ ራሳቸውን የሆነ ገጸ ባህሪ ውስጥ ከተው ያለቅሳል። አንድ ገጸ ባህሪ በውስጣቸው የሳሉት እሳቸው ናቸው፣ ግን በሌላ ገጸ ባህሪ ስለውት ያለቅሳልና ይጠይቁታል። أمن تذكر አፍቃሪ ነው፣ ወዳጅ ነው፣ እንዲታወቅበት አይፈልግም ውዴታው ማን እንደወደደ እንደወደደም እና ምንም አይነት ባህሪ እሱ የወደደ የሚያስመስለው ነገር እንዲታይበት አይፈልግም። ግን ብዙ ምልክቶች ያሳብቁበታል፣ ይመሰክሩበታል። እንደዛ አይነት አድርገው ነው ገጸ ባህሪውን የሳሉት። أمن تذكر جيران بذي سلم مزجت دمعا جرى من مقلة بدم ይሉታል። ማንን አስታውሰህ ነው ታዲያ አይንህ ደም የቀላቀለ እንባ የሚያጎርፈው? አልወደድኩም ለምን ትለኛለህ ይሉታል፣ ይወቅሱታል። لولا الهوى ይሉታል አንድ ቦታ ላይ لولا الهوى ሀዋ ባይኖርብህ ሑብ ነው ሀዋ ጥልቅ መሐባ ነው። لولا الهوى لم ترق دمعا على طلل ولا أرقت لذكر الباني والعلم ይሉታል። ባትወድ ኖሮ መች እንዲህ እምባህ ይፈስ ነበር ባትወድ ኖሮ። እና እሱ መጨረሻ እጅ ይሰጣል። ባፉ አይደለም የመሰከረው ውዴታውን መውደዱን፣ የአይኑ እምባ የሰውነቱ መክሳት መታመሙ ወዳጅ እንደሆነ መሰከረበትና በቃ እጅ ሰጥቻለሁ ይላል። ወድጄ ነው በቃ እንዲህ መሆኑ ይላል። ይህም እንደዛው ነው። እኔ መውደዴን እንዲታወቅ አልፈለግኩም ነበር፣ ግን ተናገረብኝ እምባዬ ነው የሚፈሰው ወዳጁን ናፍቆ። እንደዛ አይነት ስሜት ነው ያለው።
በጣም ደስ የሚል ነው። ቀኑ ዒድ ነው ተመልካቾቻችን። በዒድ ቀን ላይ ደግሞ አዘውትረን የምንለው ከትናንትናው ምሽት ጀምሮ ማለት ነው ተክቢራ ነው የሚባለው፣ ተክቢራ ይባላል። ይሄ ደግሞ ሌላ ጊዜ በዛ ሰዓት ተራዊህ ነው የሚሰገደው። እንደ አጋጣሚ ወደ መስጂድ ከመሄድ ያረፈደ ሰው ቤቱ ቁጭ ብሎ ሌላ ጊዜ የሚሰማው ወይ የኢማሞችን ወይ ሙደሪሶችን ትምህርት ነበር የሚሰማው እና ነገ ዒድ መሆኑን ከሚናገሩ ነገራቶች መካከል አንደኛው ከመስጂድ ማይክሮፎን ተክቢራ ሲሰማ ነው። አላሁ አክበር አላሁ አክበር ሲል በአንድ ጊዜ የዒዱ ድባብ ይመጣል እና በዓለም ላይ የተለያዩ ሀገራቶች አሉ፣ የሙስሊም ሀገራቶች አሉ። እነዛ የሙስሊም ሀገራቶች የተለያየ አይነት የተክቢራ አባባል ስልት ነው ያላቸው። ዜማው ተመሳሳይ፣ እንዲሁም ግጥሞቹ ውስጡ ላይ ያሉት የሚባሉት ዚክሮች ተመሳሳይ ቢሆኑም ሁኔታቸው ግን ይለያያሉ። እዚሁ ጀማል አለና ትንሽ ተክቢራ ነገር ብታደርግልን ደስ ይለናል።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد።
ባረከላሁ ፊኩም። ቪዲዮን ተከታትለን እንመለስ። ተመልካቾቻችን ቪዲዮን ተከታትለን ተመልሰን ተገናኝተናል። በዓለም ላይ ያሉ ተክቢራዎች ይህንን ይመስላሉ። በውስጡ ላይ ዚክር አለበት። ኡስታዜ ተክቢራው ውስጡ ያሉ ማዕናዎች እንዴት ናቸው? አላሁ አክበር ማለት
ተክቢራው ዒድ እንግዲህ ረመዳን ፀሐይ ከጠለቀች ጀምሮ የረመዳን ወር እንዳለቀ የሸዋል ወር እንደገባ ተክቢራው ይጀመራል ይባላል። የዒድ መለዮ ነው። ሙስሊሞች አንድነታቸውን ይፋ አድርጎ የሚያሳይ ነው። ሁሉም በየቦታው ሊለው፣ በየሱቁ፣ በየመስጅዱ፣ በየቤቱ፣ በመስጅድ ብቻ አይደለም የሚወሰነው። በፊት ከነቢዩ ዓለይሂ ሰላቱ ወሰላም ዘመን ከሳቸው ይዞ ሲመጣ ሰሃበቶች ሲሰሩት የሚያምር ነበር። በየሱቁ ይባላል፣ በየመንገዱ ልጆች፣ ወጣቶች ሁሉም ይለዋል። ወደ መስጂድ ሲሄዱ የዒድን ሶላት ለመስገድ ይሉታል። ማዕናው ውዳሴ ነው። አላህን ማወደስ ነው። አላህን ማላቅ ነው። አላሁ አክበር ሲባል ይሄ ቃል እነዚህ ቃላቶች የተውሂድ ቃላቶች ናቸው። አላህን የሚገልጹ ናቸው። አላህ የጌታችን ስም ነው፣ መገለጫ ስሙ ነው። አዕረፉል መዓሪፍ ነው ሲበወይህ እንዳሉት ጌትነት የሚገባው ካለመኖር ወደ መኖር ያስገባ የሆነ እሱን የሚገልጽ ነው። አላሁ አክበር ስንል፣ አክበር ስንል ጌታችን ታላቅ ነው ስንል፣ ጌታችን ትልቅ ነው ስንል ቀድሩን ነው፣ ልቅናው ልዕልናው የጌታችን ከሁሉም የታላቆች ሁሉ ታላቅ የሆነ በደረጃው በልዕልናው በንግስናው ማለት ነው። አማ ጌታችን በመጠን የማይገለጽ ስለሆነ በመጠን ግዙፍ ነው፣ ጠባብ ነው፣ ሰፊ ነው ተብሎ የሚገለጽ አይደለም። አላሁ አክበር ማዕናው አላህ የታላቆች ሁሉ ታላቅ የሆነ በንግስናው በልዕልናው በደረጃው ማለት ነው። ይሄ ነው ማዕናው። ከዚያ ቀጥሎ ላኢላሃ ኢለላህ ይባላል ተክቢራው ላይ። ይህም ከሊመቱ አተውሂድ ነው፣ የጀነት መግቢያው መክፈቻው ነው። አንድ ላኢላሃ ኢለላህ ሲባል ሰይዱና ሙሳ አልካዚም የሚባሉ ታላቅ የአህሉል በይት ናቸው። የጃዕፈሩ ሳዲቅ ልጅ ናቸው። ጃዕፈሩ ሳዲቅ የሙሐመዱል ባቂር ልጅ ናቸው። ሙሐመዱል ባቂር የዓሊይ የዘይኑል ዓቢዲን የሁሰይን ልጅ የዓሊይ ልጅ ናቸው። ዓሊይ ይባላል ስማቸው። ዓሊይ የእሳቸው የሁሰይን ልጅ ናቸው። ሁሰይን የዓሊይ ብን አቢ ጣሊብ ልጅ ናቸው። እና ሙሳ አልካዚምን ያነሷቸው ለምንድን ነው? ስለ ላኢላሃ ኢለላህ ሲወራ ሰዎች ተሰብስበው አህሉል በይት መሆናቸውን ሲያውቁ ከበዋቸው እስኪ ሰንሰለቱ ወርቅ የሆነን የተቀጣጠለ ሰንሰለት ከአባቶቼ ከአባቶቼ ይዤ የምትሉት ካለ ሐዲስ አስተላልፉልን ይሏቸዋል። የዛን የጠቀሱት አንድ ሰንሰለት አሁን በጠቀስኩት ሰነድ ከአባቴ ከጃዕፈሩ ሳዲቅ፣ ጃዕፈሩ ሳዲቅ ከአባታቸው ከሙሐመዱል ባቂር፣ ሙሐመዱል ባቂር ከአባታቸው ከዘይኑል ዓቢዲን፣ ዘይኑል ዓቢዲን ከአባታቸው ከሁሰይን፣ ሁሰይን ከአባታቸው ከዓሊይ፣ ዓሊይ ከነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩ ደግሞ ከጌታቸው ሐዲስ ቁድሲ ነው። ሰንሰለቱ እንግዲህ ይህ ሰንሰለት ሲልሲላ ዘሀቢያ ይሉታል። ወርቃማ ነው። ታላላቆች ያሉበት የተጠቀሱበት ነው። እና ንግግሩ ምንድነው? የጌታችን ንግግር ነው። ሐዲስ ቁድሲ ነው። ነቢዩ ነው የሚያስተላልፉት። ጌታችን ምን ይላል? ላኢላሃ ኢላላህ ከሊማ ላኢላሃ ኢላላህ ሑስኒ ፈመን ደኸለ ሑስኒ አሚነ ሚን ዓዛቢ ነው የሚለው። ላኢላሃ ኢላላህ የሚለውን የተውሂድ ቃል ቃለ ተውሂድ ይህንን በደንብ አውቆ ያመነበት አላህ ምን ይላል? ከኔ ድንበር እንደገባ ነው። ሒስን እንግዲህ ምንም የማይደርስበት ከኔ ግንብ ከኔ ድንበር የገባ ደግሞ አሚነ ሚን ዓዛቢ ይላል ጌታችን፣ ከቅጣቴ ነፃ ነጃ የወጣ ነው።
ለዛ በተክቢራ ውስጥ የሚባሉ ቃላቶች እነዚህ ናቸው። አሕመድ ብኑ ሐንበል ስለዚህ ሰንሰለት ሲያወሩ ምን ይላሉ? ይህ ሲልሲላ አሁን ያነሳ ነው ከገሌ ገሌ ከገሌ ገሌ ያልነው ለው ቁሪአ ዐለል መጅኑን ለአፋቅ ይላሉ። እብድ ላይ ቢቀራ ታላላቆች የተወሱበት ስለሆነ ከብደቱ ያንሰራራል፣ ይድናል ይላሉ ከብደቱ። ለዛ አኪድ ያኔ ተክቢራ ይህ ነው ማዕናው፣ ታላቅነቱ አዘሞ ቢባል ውዳሴ ነው። ንያን አጥርተን ስንለው ሰዋብን የምናገኝበትም ታላቅ ዚክርም ጭምር ነው።
ማዕናው ደግሞ ገብቶት አንድ ሰው የበለጠ ሲለው የተሻለ አሁን በተጠቀሰው መልኩ ሲሆን የተሻለ ይሆናል። ጀማሊ፣ አንድ ሰው ለጥሩ ነገር ሲደርስ፣ ለኸይር ቦታ ሲደርስ፣ ኸይር ቦታ ሲደርስ የሆነ ያየው አርአያ የሚሆነው ሰው አለ። አዲስ አበባ ተወልደህ ነው ያደግከው፣ አቃቂ አካባቢ ነው ያደግከው። እንደው ገጠሩ ላይ ቢሆን ደረሶች ይኖራሉ፣ መሻይኾች ይኖራሉ። እነዛ በማየት አርአያ ተኮነ ይባላል። እንዴት ሆነ ይህ አርአያነት ለአሊፍ ጀማም ሆነ ለአንተ እንዴት ማን ነው አርአያችሁ የሆነው ወደ መንዙማው ለመግባት?
በእርግጥ የሆነ ወቅት ላይ አጋጣሚ እኛም ልጆች እያለን አንዳንድ የተነሱ ወጣቶች ነበሩ እና የአዲስ አበባ ልጆች ናቸው። መንዙማውን በጣም በሚያምር ሁኔታ እና ልክ የአዲስ አበባ ልጆች በሚማርካቸው አይነት ሁኔታ ሀድራ ላይ ሲጫወቱት የሚያሳዩ ሪከርዶች ይደርሱን ነበር እና እናዳምጣቸው ነበር እነዛን ሪከርዶች ማለት ነው። እና እነዛ መንዙማዎች ወደዛ ወደ ሀድራው እንድንሳብ አድርገውናል። አሁን አብዱልሐሚድ የወጣት ማዲሆች ነው። አዎ፣ ብዙ ጊዜ የሱ ሪከርዶች መጀመሪያም ብዙ አሁን የመንዙማው ወጣቱ መንዙማ ላይ እንደዚህ ከመነሳቱ በፊት የሀድራ ሪከርዶች ይለቀቁ ነበር። አንድ ደግሞ አንዋር የሚሉት ልጅ ነበር። የሆነ ደውራ ላይ የሚያቀርባቸው አንዳንድ መንዙማዎች ነበሩ። እነዛ መንዙማዎች ይደርሱ ነበር። በዛ አማካኝነት ነው ያው ወደ መንዙማው የተሳብ ነው።
አሁን ያለውን የመንዙማ እንቅስቃሴ እንዴት ታየዋለህ? መንዙማዎች ይወጣሉ። አንዳንድ ጊዜ ደግሞ በፊት ያሉ የመሻይኾች መንዙማ አሁን የመጡ ወጣቶች ማሻአላህ አሳምረው የሰሯቸውም አሉ። ይሄ እንዴት ታየዋለህ?
አሁን ላይ ወጣቱ እየሰራው ያለው መንዙማ ማሻአላህ ነው፣ ደስ ይላል። እና ግን አንድ ጊዜ የሙዚቃ ባለሙያዎች መሐመድ አወልን ጋብዘውት ነበር እና እሱን የጋበዙበት የመጀመሪያ ምክንያት የነበራቸው መንዙማ ከነዛ ከአራት ቅኝቶች ውጪ ነበር ዜማው ማለት ነው። ያ መሐመድ አወል የሚጫወትበት የነበረው ዜማ አንቾዬ፣ ባቲ፣ ትዝታ ከሚባሉት ከአራቱ የዜማ ቅኝቶች ውጪ የሆነ ነገር ነው እና ራሱን የቻለ አንድ ቅኝት ነው ብለው መንዙማን ያወድሱት ነበር እና መሐመድ አወልንም በጣም አወድሰውት ነበር መድረክ ላይ ጋብዘውት ማለት ነው። እና አሁን ላይ ስራዎቻችን ወጣቱ ሲሰራ በተቻለው አቅም ትውፊቱን ባህሉን ባለቀቀ መልኩ እንዲሁም ደግሞ የኢስላም የሆነውን ምልክቱን ባለቀቀ መልኩ ለህዝቡ መስራት ቢችል ናም ቪዲዮቹም ሲሰሩ እንዲሁም ስራዎቹም ዜማዎቹም ላይ ጥንቃቄ እያደረገን ብንሰራ ኸይር ነው ብዬ አስባለሁ።
ህፃን ልጆች ይሸመድዱታል፣ ህፃን ልጆች ያዩታል። ወደፊት የሚመጣውም ሰው ደግሞ ወደፊት የሚመጣው ይህንን ኢንዱስትሪ የሚቀበለው ሰው ጥሩ ነገር አይቶ ጥሩ ነገር ለሰው ማስተላለፍ መቻል አለበት እና ይህንን ነገር የምትመለከቱን የማዲሆች ይህንን ነገር አጥብቀን ብንሰራበት የተሻለ ነው እንላለን እንደ ሚስክ ሱና ኢንተርታይንመንት። ኢንሻአላህ ወደ ኡስታዝ ሰይድ ልምጣና ኡስታዝ ሰይድ፣ እኔ አውቃለሁኝ ጎንደር አካባቢ እንደተወለድክና እዛው አካባቢ እንዳደግክ፣ አሁን ላላችሁበት የግጥም የእነዚህ አይነት ስራዎች የጎንደር አካባቢ ሁኔታ አስተዋጽኦ አለው እንዴ?
እንደኔ ይኖረው ይሆናል፣ ግን እኔ ይበልጥ ለእኔ አርአያ ወደዚህ ትንሽ ትምህርት የምወስድበት በተለይ ቋንቋ ላይ፣ ቃላቶች ላይ፣ ምኖች ላይ እቤት እኛ ቤት አያቶቼ ጋር ነው ያደግኩት። ለዛ አያቴ በተለይ ሴቷ አያቴ የምትናገራቸው አማርኛ ቋንቋ ትንሽ በጣም ጠና ያሉ ናቸው። እዛው ከልጅነት ጀምሮ እዛው ስላደግኩኝ እዛው ቤት ስለሆንኩ ለእኔ እንግዳ አይሆኑም። እነሱን እየለመድኳቸው እመጣለሁ። ግን አዲስ ሰው እኛ ቤት ገብቶ አዲስ ሰው ወስጄ እዛ ሲወራ ቢሰማ ግር ሊለው ይችላል። ቋንቋዎቹ ትንሽ በጣም ጠበቅ ያሉ ናቸው። አንዳንዴ መጽሐፍ ውስጥም አላገኛቸውም። አንዳንዴ መጽሐፍት ውስጥ ትምህርት ቤት እያለሁ አንዳንድ ቋንቋ ከከበደኝ እጠይቃታለሁ። ምን ማለት ነው ይሄ ቃል? በተለይ እንዲህ ወደ ገጠሩ ክፍል የሚነገሩ ወይ ደግሞ መሳሪያዎች፣ እቃዎች፣ ቁሶች ምናምን ሆነው ከተማ ላይ የማይታወቁ አይነት ነገር ሲሆኑ ስጠይቃት ትነግረኛለች ትርጉሙን፣ ፍቺውን ይበልጥ። እና ስታወራም እንደዚህ ተረትና ምሳሌው አለ፣ ፈሊጥ አለ፣ ምን አለና ያ ትንሽ አስተዋጽኦ ተጽዕኖ አለው። አዎ እንጂ ወደ ግጥሙ ስመጣ ግጥም ላይ ይበልጥ የሚማርከኝ አሉ ብዙዎች፣ ግን አንድ አንሳ ብባል እኔ እንደ ግጥም የሰይድ ኢብራሂም ጫሌ፣ ሼክ ጫሌ የእሳቸው ግጥም ቤቱም ራሱ የግጥሙ ቤቱ እና የሚገጥሙበት መንገዱ ትንሽ ይማርከኛል። እኔ ከሌሎቹ ግጥሞች ወይም ከሌሎቹ ገጣሚዎች የእሳቸው ይማርከኛል። ከብዙ መንገድ ይማርካል። ለእኔ ሲጽፉት ከስሜት ብቻ አይደለም። አንዳንድ ግጥሞች ገጣሚው ይመስለዋል። ግጥም ተሰጥኦ ሊሆን ይችላል። ግጥም አንድ ሰው ተሰጥኦ ስላለው ሊገጥም ይችላል። ግን ወደ ዲን ስንመጣ ለመንዙማ ለነሺዳ የሚሰሩ ዲናዊ ግጥም ተሰጥኦን ብቻ አይደለም የሚፈልጉት። ተሰጥኦ ካለው ቃላት የመምረጥ፣ ቤት የመምታት፣ የግጥም ህጎችን የመጠበቅ ስራውን ሊሰራው ይችላል። ግን ትርጉም አላቸው። ዲኑን የማስተላለፍ አቅማቸው፣ የመንዙማን የማሳየት አቅማቸው የተበላሸ ሁላ ሊሆንም ይችላል። እዛ ተሰጥኦ ብቻ አይበቃም፣ ትንሽ እውቀቱም ያስፈልጋል። የሼክ ጫሌን ግጥሞች ካየናቸው አንዳንድ ገጣሚዎች ወይም ሀድራ መንዙማ ላይ ራሱ ስሜታቸውን ብቻ የሚገልጹ አሉ፣ ያንጸባርቁ እንዲህ ሆኜ እንዲህ ገብቼ እንዲህ ሆኜ አንቱን ስላጣሁ አይነት ነገር። ወደ እሳቸው ስንመጣ ግን ከእውቀት ጋርና የተከስ አንድ የግጥም ቤት ስታነብ ከሳቸው የሆነን ታሪክ ነው የሚገልጹልህ፣ የሆነን ሀዲስ ነው የሚተረጉሙልህ። እዛ ከእውቀትም ጋር የተጻፈ ነው የእሳቸው ስራ። ለዛ ይማርከኛል የእሳቸው ከሌላው።
ኡስታዜ፣ ነቢዩን ሰለላሁ ዐለይሂ ወሰለም ይበልጥ ለመውደድ ምንድን ነው መደረግ ያለበት?
ሰለላሁ ዐለይሂ ወሰለም
እንደው ድንገት ጠየኳቸው።
የዚህ አይነት ጥያቄ ለእኔ እንኳን እሳቸውን እንደኔ ብዬ ልመልስ። እሳቸውን ለመውደድ አለይሂ ሰላቱ ወሰላም أكيد እሳቸውን መውደድ ምርጫ አይደለም፣ ምርጫ ተደርጎ የተሰጠን ነገር አይደለም፣ ግዴታ ነው። ግን አሁን ላይ በተለይ እውቀት አንድ ፊት ይገፋል ወደፊት ብዬ አስባለሁ። ስለሳቸው ማወቅ ባወቅናቸው ልክ ነው የምንወዳቸው ይላሉ ዑለሞች። ባወቅናቸው ልክ አንድ ሰው ስለሳቸው አንድ ገጽ ቢያነብ ሌላኛው ሶስት ገጽ ቢያውቅ ማለት ነው። የውዴታ መጠናቸውም ሊለያይ ይችላል። አንዳንዴ ከእውቀት ጋር ይያያዛል። ለዛ ስለሳቸው ጥልቅ ብሎ ማወቅ እውነተኛ ትክክለኛ ታሪካቸውን፣ መንገዳቸውን፣ በተለይ ገጽታቸውን ማለት እሳቸው ላይ ያለ ነገር ሁሉ የሚያስወድድ ነው። ለማጋነን የምናወራላቸው ነገር የለም። ስለ መልካቸው ስናወራ፣ ቁንጅናቸውን ስናወራ ወይ ባህሪያቸውን ስናወራ ልናጋንላቸው ፈልገን አይደለም፣ ወይ ያላማረን ነገር ልናሳምርላቸው ፈልገን አይደለም። እንደውም የምንጠቅሰው ያሳንስባቸዋል። እንደዛ ናቸው እሳቸው ሲፈጠሩ። ለዛ እሳቸውን ለመውደድ ወደ እሳቸው መቅረብ ነው። أكيد ማወቅና ዑለሞች ያስቀመጡት ህግ ይህን ነው። እሳቸውን መውደድ ላይ أن تعلم ነው የሚሉት። የመጀመሪያው أن تعلمه نعم أن تعلم ما كان يحب النبي فتحب، أن تعلم ما كان يكره النبي فتكره، أن تعلم ما كان يعتقده النبي فتعتقده። በቃ የሚያምኑትን አውቀህ ልታምነው፣ የሚሰሩትን አውቀህ ልትሰራው፣ የሚወዱትን አውቀህ ልትወደው፣ የሚጠሉትን አውቀህ ልትጠላው። እውቀቱ መንገዱ እውቀት ነው እላለሁ። ለዛ በተለይ አሁን ላይ ስለሳቸው ማወቅ ወደዛ ይጠራናል ያመጣናል ብዬ አስባለሁ።
ዒድ ነው ቀኑ፣ ዒድ ነው ተመልካቾቻችን። ዒድ እንዴት ነው የምናሳልፈው? ጠዋት ዒድ ይካሄዳል፣ ሶላት ይሰገዳል። አልሐምዱሊላህ በባለፈው ዓመት እንደ አጋጣሚ ሆኖ በኮሮና በሽታ ምክንያት አልተሰገደም። ማለቴ በጀማዓ ሆነን አደባባይ ላይ ወጥተን አልሰገድንም። አሁን ደግሞ አልሐምዱሊላህ ያንን ማድረግ እንችላለን፣ ችለናል። እንዴት ነው የምታከብሩት ዒድን? አሊፍ ጀማ ይሰበሰባል ወይስ ጀማ ለብቻው ቤተሰቡ ጋር ነው የሚያከብረው? እንዴት ነው ሁኔታው?
ኢድን መስጊድ ሄደን ሰግደን ስንመለስ ያው ከጀማው ጋር አብረን እያሸቅን ነው ተመልሰን የምንመለሰው ወደ አካባቢያችን።
ከመስገጃ ቦታ እስከ ሰፈር ድረስ ማለት ነው።
አዎ። ከዛ በኋላ ያው ሁሉም ወደ ቤቱ ይሄድና ሁላችንም በራሳችን ከጓደኞቻችን ጋር ውስጥ እርስ በርስ የራሳችን ጓደኛ ስላለ አብረን ሆነን በየቤታችን ሆነን እናሳልፈዋለን።
ከቤተሰብ ጋርም ያለው ሁኔታ እንዳለ ሆኖ ማለት ነው። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን።
عيد مبارك، كل عام وأنتم بألف خير።
የተወደዳችሁ ተመልካቾቻችን ከኛ ጋር እያሳለፋችሁት ያለው ቆይታ እጅግ የሚያምር እንደሆነ ተስፈኞች ነን። ከኛ ጋርም ስለሆናችሁ እጅግ በጣም እናመሰግናለን። አሁንም በድጋሚ ዒድ ሙባረክ እንላችኋለን። እንግዶቼ ትንሽ ቆይታችንን እንቀጥላለን። ኡስታዝ ሰዒድ፣ በዚህ ዓመት ትንሽ አነጋጋሪ የነበረ ነሺዳ ተሰርቷል። አምባሳደር ቲያትር ላይ ዋሪዳ አንድ ላይ ተሰርቶ የነበረው መንዙማ ነሺዳ አለና ያ ነሺዳ በጣም ብዙ ታይቷል አይደለም? በጣም ታይቷል፣ በጣም ተደምጧል፣ በጣም ወደነዋል። ስለዚህ ነሺዳ እስቲ አንዳንድ ነገር በሉና ቀጣዩን ጥያቄ እጠይቃችኋለሁ።
ነሽዳው እንዳልከው ነሽዳም ነው መንዙማም ነው። ያው የነሱ የሙንሽዶች ወይ የማዲሆች አንድ መሆን በጣም ያሳመረው ስራ ነው። መነባበባቸው እርስ በርስ ይበልጥ አሳምሮታል። እኔ ግጥሙን ነው የሰራሁት። ግጥሙን እነሱ የከፋፈሉበት መንገድ ማን የትኛውን ክፍል ይበለው የሚለውን የሰሩት መንገድ እኔ ግጥሙ ብቻ ነው የሰራሁት። ሌላውን ስራ እንደዛ አስዋቡት እነሱ። በጣም ያምር ግጥሙን ስጽፈው ስሜቱ ያን ያክል አልነበረም። ስሜት አለው ስሰራው። ሁሉም ግጥም የየራሱ የሆነ ስሜት አለው። የሰራሁበት ግን ሁሉም ስንኝ ሁሉም አንጓ አለው ስሜት። ግን ይበልጥ ደግሞ እኔ ራሱ እንደ አዲስ የተሰማኝ እንደዛ ከሰሩት በኋላ ሳደምጠው ያ ይበልጥ ደግሞ ሌላን ስሜት ውስጥ ደስ የሚል ስራ ነው እዛ ላይ የቀረቡት።
ግጥሙ ላይ አብዱላህ ብን ሰላም ተጠቅሷል።
ና ተጠቅሷል።
እስቲ ንገሩን ስለ አብዱላህ ብን ሰላም።
አብዱላህ ብን ሰላም ረዲየላሁ አንሁ እሳቸው የተጠቀሱበት መንገድ ግጥሙ ላይ አብዱላህ ብን ሰላም ስለ ነቢዩ ዓለይሂ ሰላቱ ወሰላም ጀማል ውበት ያነሳል ግጥሙ እና የእሳቸው ውበት አንድን ሰው ውበታቸው ቆንጆ ብቻ አስብሏቸው ወይም አንድ ሰው በሚያቸው ጊዜ ቆንጆ ናቸው ብቻ ብሏቸው የማያልፍ እንደሆነ በውስጡ ያኔ ብዙ ምስጢር አለው የእሳቸው ውበት። ሐታ ለማዲሖች ለጸሐፊዎች ጽህፈታቸው ላይ ወይ ግጥማቸው ላይ ወይ መድሓቸው ላይ ይበልጥ እውቀትን ምንን የሚጨምርላቸው የእሳቸው ውበት ነው። ውበታቸው ብዙ ሚስጥር አለው እና እዛ ላይ ውበታቸው ከሰራው ገድል ከውበታቸው ሚስጥር አንዱ አብዱላህ ብኑ ሰላም ወደ እስልምና የገቡ ሰዎች አሉ ውበታቸውን ብቻ አይተው የሚል ግጥም ነው ሀሳብ ነው የሚያነሳውና ከነዚህ የእሳቸውን ውበት አይተው ውበታቸው ወደ እስልምና ወደ ሂዳያ ከጠራቸው መካከል አብዱላህ ብኑ ሰላም የእሳቸው ታሪክ ነው የተጠቀሰው። አብዱላህ ብኑ ሰላም ስማቸው ሁሰይን ይባል ነበር። መጀመሪያ የይሁዶች አስተማሪ ነበሩ። ተራ የይሁድ ብቻ ሳይሆኑ የይሁዶች ትልቅ መሪ አስተማሪ ነበሩ። ሐታ የይሁዶች የሚኮሩባቸው የሚመኩባቸው ዓሊሙና ብኑ ዓሊሚና የሚሏቸው ይሄ የተከበረ አባቶችም ዘሮችም የተከበሩ መሪ አስተማሪያችን የአስተማሪ የመሪያችን ልጅ ብሎ የሚኮሩባቸው ነበሩ። ኢብኑ ሰላም አብዱላህ ኢብኑ ሰላም መዲና ነው ያው የስሪብ የዛኔ መዲና የይሁዶች መኖሪያ ነች። የኛ ነቢይ ከመካ ወደ መዲና አለይሂ ሰላም ሂጅራ አድርገው መዲና ሲገቡ አብዱላህ ኢብኑ ሰላም ያው ይሰማሉ ተውራትን የበፊት ኪታቦች የሁድ ሲሆኑ እንግዲህ ስለ በፊት ኪታቦች በቂ እውቀት ይኖራቸውና ይሰማሉ ለወደፊት የሚመጣ ነብይ እንዳለና ምልክቶቹን ምናምን ያው ኪታቡ ላይ ያገኙታል ሲገልጡ እና የስሪብ ይመጣል መዲና ከመካ ወደ መዲና ይጓዛል የሚል ስላገኙ መዲና ውስጥ መጣ የሚልን ወሬ ይከታተሉ ነበር አብዱላህ ኢብኑ ሰላም። ከዛ ሰሙ ነብዩ ወደ መዲና መጡ ሂጅራ አድርገው ሰሙ። ይህን ወሬ ሲሰሙ ይህን ሰው ማየት አለብኝ አሉ፣ ማግኘት አለብኝ አሉ። እንዳልነው ሁሰይን ነው ስማቸው።
የይሁዶች አስተማሪ መሪ ናቸው። ግጥሙ ላይ እንደዛ ነው የሚለው፣ አብዱላህ ብኑ ሰላም ከዚህ ላይ ያለው ከላም የሚል ግጥም አለ እና ወደ ነቢዩ መጡ። ሐድሮ ነበር ከቦታው ከአንሷሮች ጋር የሚለው ግጥም። ሲመጡ ከአንሷሮች ጋር ነቢዩ ተቀምጠዋል። የዛኔ አብዱላህ ብኑ ሰላም መጡና ቀስ ብሎ ገብቶ ተቀመጡና አዩአቸው። የዛኔ ቅጽበቱን ሲናገሩ ምን ይላሉ? ፈለመ ስተበንቱ ወጅሀሁ ይላሉ። መልካቸውን ባጤንኩት ጊዜ ፊታቸውን ዓረፍቱ አነ ወጅሀሁ ለይሰ ቢወጅህን ከዛብ አሉ። ፊታቸው የውሸታም ፊት እንዳልሆነ ተረዳሁ አሉ፣ አወቅኩ አሉ። ውበታቸው ብቻ ወደ እስልምና ጠራቸው። ወደ እስልምና አላህ ሂዳያን ሰጣቸው። ከዚያ ነቢዩን አብዱላህ የሚል ስም የሰጧቸው ሁሰይን ብኑ ሰላም። ናም፣ ሁሰይን ብኑ ሰላም ነበር። ስምህ ማን ነው አሏቸው። ሁሰይን ብኑ ሰላም ሲሉ አይ አንተ አብዱላህ ብኑ ሰላም ነህ አሏቸው። አብዱላህ ተባለ ስማቸው። ተወዳጁ ስም አብዱላህ ነው። ለዛ ፊታቸው ወደ እስልምና ከጠራቸው ሰሃበቶች አንዱ እሳቸው ናቸው። እሳቸው ነው የተነሱት እዛ ግጥሙ ላይ።
ጀማሌ፣ አሊፍ የሐضራ ጀማ ብዙ መንዙማዎችን ሰርቷል። እስካሁን ምን ያህል አልበሞችን ሰርታችኋል?
እስካሁን ድረስ አንድ ሰባት አልበሞች ምናምን ሰርተናል።
ሰባት አልበሞች አካባቢ ተሰርተዋል። አሁን ለዚህ ረመዳን የወጣው ጣሃ ኑሩል አረቢ የሚል ነው። ነገር ግን ከዚህ በፊት ቀደም ብሎ መውሊድ አካባቢ ላይ አንድ በጣም የሚያምር መንዙማ በጀማዓ ሆናችሁ ሶስት አራት ሆናችሁ በግጥም ላይ ኡስታዝ ሰይድ አህመድም ተሳትፋችሁበታል መሰለኝ፣ አሚን የተሰኘ መንዙማ ሰርታችሁ እዛ ላይ ደግሞ እንዴት ነው፣ በምን አይነት ገጸ ባህሪ ነው?
ናም።
ቪዲዮ በጣም የሚያምር ነበረ። አንተ የተሳተፍክበት በእድሜ ትንሽ ገፋ ያለን ሰው ለማሳየት የተሞከረ ነገር ነበር። እንዴት ነበር ያ መንዙማ ሲሰራ?
መንዙማው የተሰራው አራት ጀማዎች ምናምን ተዋቅረው ነው የሚሰሩት። አልቡርዳ ጀማ፣
አልቡርዳ፣
ጦሃ ጀማ፣ መሐመዲ ጀማ እና አሊፍ ጀማ አንድ ላይ ሆነው ነው።
የተወሰነ ሰው ተወካክለው።
አዎ። እና አጋጣሚ መሐመዲ ጀማዎች ነበር ሀሳቡን ይዘው የመጡት ይህ ስራ እንዲሰራ። እና በሰዓቱ ትንሽ ጊዜ የነበረ፣ ብዙም ጊዜም አልተሰጠንም፣ ያጠናንበትም ጊዜ ትንሽ ጊዜ ነበር። አልሐምዱሊላህ ጥሩ አድርገን ሰርተነዋል ብዬ አስባለሁ።
ጀማሌ፣ አሚን ነሽዳ በጣም የሚያምር ነበርና ከዛ መንዙማ ላይ እስቲ የተወሰነ አቅርብልን።
መርሀባ። ከውኑ በኑር ቢሞላ ደረሱና የኔታ ጉድ ተጓዘች በምድር አለብና የውልደቱን ሮሮና ምሪት እየበላው ናፍቆት እያስነባ ሸበት ሳቀበት በሷናት ሆነው የጦሃ ጀማል እንዳይበርደው ክፉኛ ቡርዳ ለሙሐመድየ አሊፍ ብሎ ሲተኛ አሚን።
ግጥሙ እስከሰማችሁት የሰሩትን ጀማዎች የሚጠቅስ ነው። ቡርዳ ለሙሐመዲ አሊፍ ብሎ ሲተኛ ሲል ሀሳቡ ዱዓ ነው። ቡርዳ ለሙሐመዲ አሊፍ ብሎ ሲተኛ የነሽዳ ጀማዎች የሰሩትን ጀማዎችንም ስማቸውን ይጠቅሳል። ቡርዳ ሲል አልቡርዳዎችን፣ ለሙሐመድይ ሲል ሙሐመድዮችን፣ አሊፍ ብሎ ሲተኛ ሲል አሊፍ ጀማዎች ያነሳል ሰሪዎችን ግጥሙ።
በጣም በደንብ ደጋግመንም የሰማነው ደጋግመንም ያየነው መንዙማ ነው። ይሄንን ስላደረጋችሁልን እንግዲህ አላህ ጀዛችሁን ሰዋባችሁን አላህ ይስጣችሁ እንላለን። በነገራችን ላይ ጧሃ ኑሩል አረቢ ማለትም ማንጎራጎርን አልረሳንም። እሱም በኋላ አካባቢ ኢንሻአላህ እንመጣበታለን። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ዒድ ሙባረክ።
ይወተውታል መች ተዋል ያርገፈግፋል እሳት ያረግፋል ሲሻው ጎትቶ ይደፋል የመብረቅ ጩኸት ያስተፋል። አሚን አሚን።
عيد مبارك، كل عام وأنتم بألف خير.
ተመልሰን ተገናኝተናል። ኡስታዝ ሰዒድ አንድ ነገር ሰምቻለሁም አይቻለሁ። ኡስታዝ ሰዒድ ወደፊት ምን እንጠብቅ ካንቱ የሚለውን ጥያቄ ራሴ ልመልሰውና አንዲት መጽሐፍ እንዳዘጋጁ ሰምቻለሁኝም የተወሰነም ለማየት ሞክሬያለሁኝ። ይሄ መጽሐፍ የት ደረሰ?
መጽሐፉ ኢንሻአላህ የኛ ፈንታ ርዕስ እስካሁን ተጠቅሶ አያውቅም ነበር። ኢንሻአላህ እሱ መጽሐፍ በሱ መጽሐፍ ብዙ ስራዎች አሉ ከኋላ የቀሩ፣ እሱ ይውጣና እነዚህ ይከተላሉ እያሉ ማዘጋጃቸው አግቶኛል ማለት ይቻላል። ኢንሻአላህ ከዚህ በኋላ ወር ሁላ ወር ቢፈጅ ነው ኢንሻአላሁ ተዓላ ይበቃል፣ ይደርሳል ብዬ አስባለሁ።
ኢንሻአላህ ተዓላ ያቺ መጽሐፍ እንዳጋጣሚ ባየሁበት ጊዜ አንዲት ቅሷ ነገር ተጠቅሳ ነበር እዛች መጽሐፍ ላይ። እሱም ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም በእሳቸው ቁንጅና የተነሳ ዙሌይኻ የሰበሰበቻቸው ሴቶች እጃቸውን ጣታቸውን ቆርጠው ነበር እና ለምንድን ነው ዙሌይኻ እነዛን እንስቶች የሰበሰበቻቸው? ምክንያቱ ምንድን ነው? ሰበቡ ምንድን ነው?
ይህ ታሪክ أكيد ያው ቁርአን ስለጠቀሰው ግልጽ ነው። ነቢዩላህ ዩሱፍ ዓለይሂ ሰላም ሁሉም ነቢያቶች አላሁ ተዓላ ሲፈጥራቸው ወደ ህዝቡ ገብተው ህዝቡ ጋር ተቀላቅለው ወደ አላህ የአላህን ዲን ሊሰብኩ ሊያስተምሩ ስለሆነ ውብ አድርጎ ነው የፈጠራቸው። መልካቸውንም ድምጻቸውም የሚያምር ነው። ሐዲስ ላይ እንደመጣው ما بعث الله نبيا إلا حسن الوجه حسن الصوت፣ ድምጻቸው መልካቸውም ያምራል። የሰው ልጅ ምክንያታም ስለሆነ ከገሌ ነብይ ሄደህ ተማር ሲባል እሱ መች መልኩ ደስ አይለኝም ሊል ይችላል። ምክንያት እንዳያመጣ ድምፁ ያስጠላኛል ሊል ይችላል። ለዛ ምክንያት አሳጥቶ አላህ ላካቸው። ሰው ልጅ ምክንያት እንዳያነሳ እነሱ ላይ ባህሪው አይመቸኝም እንዳይል ባህሪው የሚያስጠላ ነብይ የለም። ቁመቱ አያምረኝም እንዳይል ቁመቱ ማያምር ነብይ የለም። ድምፁ አይመቸኝም እንዳይል ድምፁ ማያምር ነብይ የለም። ሐላቸው ሲያማቸው ራሱ ህመማቸው ገደብ ድንበር አለው። ሲያማቸው ህመም ከሰው የሚያርቅ የሆነ የሰውነት መግማት፣ መትላት፣ የቁስል መግማት የለባቸውም። አላህ ከዚህ አይነቱ ጥፍፍ አድርጓቸዋል። እና ነቢዩላህ ዩሱፍ ላይ ግን ዓለይሂ ሰላም የእሳቸው ውበት ግን ከሌሎችም የተለየ ነበር። ውበት ሁሉም ነቢይ አንድ እኩል አይደለም የውበት መጠናቸው፣ አንዱ ካንዱ ያምራል፣ ግን ሁሉም ያምራሉ። ድምጽም እንደዛው አንዱ ካንዱ ያንዱ ካንዱ ያምራል የበለጠ፣ ግን የሁሉም ግን ውብ ነው፣ ድማም ነው ድምጻቸው። ነቢዩላህ ዩሱፍ ሁላችን እንደምናውቀው ስለሳቸው ስንሰማ በውበታቸው ነው የሚታወቁት። የመልካቸው ውበት፣ ቁመናቸው፣ ምናቸው ነቢዩ እንደጠቀሱት አይተዋቸው ነበር። የኛ ነቢይ ዓለይሂ ሰላቱ ወሰላም የኢስራ ጉዟቸው ጊዜ ቤተል መቅዲስ ላይ ተሰባስቦላቸው ነበር አይደል? የሚዕራጅም ጊዜ አራተኛው ሰማይ ላይ በወጡ ጊዜ አግኝተዋቸው ነበርና አይቼዋለሁ ብለዋል። መጥተው ሲነግሯቸው ለሰሃበቶች ዩሱፍን አይቻቸዋለሁ ፈቀድ ኡዕጢየ ሸጥረ አልሑስን አሏቸው። የውበትን ግማሹንም ተሰጠዋል። እውነትም የውበትን ግማሹን የተሰጡ ናቸው። ያ ማለት ማዕናው የውበት ሙሉ የግማሹ ክፍል እሳቸው ላይ ነው የታረፈው። የተቀረው ሌላው ግማሽ ለሌላው ፍጥረታት የተሰጠ ነው ይባላል። እና እንግዲህ ውበታቸው በጊዜያቸው እንደሳቸው የሚያምር የለም። የተሰጣቸው ውበት የሚገርም ነበር። ታሪካቸው እንደምናውቀው በልጅነታቸው ምናምን ከወንድሞቻቸው የሰሩባቸው ግፍ አለ። ከዚያ ተገዝተው ተሽጠው ባሪያ አይደሉም ግን ባሪያ ተብለው ተሽጠው የሚስሩ የግብፁ ንጉስ ሹም ገዝቷቸው ቤት ወስዷቸው ነበርና እዛ የሱ ሚስት ማንም ሴት እሳቸውን ሲያይ ይፈተንባቸዋል። ውብ ናቸው፣ በጣም ያምራሉ። እሳቸው እንግዲህ እዛ ቤት ልክ እንደ ባሪያ ናቸው፣ እንደ አገልጋይ ተደርገው ተገዝተው ነው የመጡት። ግን እሷ እንግዲህ በጊዜው የንጉስ ሚስት ናት ማለት ከሌሎች ሴቶች ሁሉ የተለየች ነች። ውበቷም ሁሉ ነገሯም ብዙ ኻዲሞች ይኖሯታል፣ አገልጋዮች። ምንም እሷ የምትሰራው ስራ የለም። እንደዛ ናቸው የንጉስ የሹማምንት ሚስቶች። እሷ ስታያቸው በውበታቸው ተማረከች፣ አፈቀረቻቸው፣ ወደደቻቸው። ቁርአን ይገልጸዋል በደንብ አድርጎ። እና ዝሙትን ፈለገች ከሳቸው ስላልቻለች አላስችል አርፎ መቀመጥ አልሆንላታል። ያን ውበት እያዩ አልሆንላት አለ። ውብ ናቸው በጣም። እድሜያቸው የዛኔ 17 18 ገደማ ነበር ይሄ ክስተት ሲከሰት። እና ታሪኩ እንደምናውቀው ነቢያቶች ከዝሙት የተጠብቆች ናቸው። በቀልባቸው ላፍታ ታክል ሽው አይልባቸውም የዝሙትን መፈለግ። እሷ ነው የፈለገችው። ቁርአኑም እንደገለጸው የተከሰተው ተከሰተ፣ ተጋለጠ። ብቻ ስራዋ መጨረሻ እሷ ፈለገች ዝሙትን፣ እሳቸው ግን ጥለዋ ሲሄዱ ከኋላ ቀሚሳቸውን ስትይዘው ተቀዶ የሚለው ታሪክ እና ይሄ ታሪክ ይፋ ወጣባት። ከተማው ላይ መነጋገሪያ ሆነች፣ እሷ መነጋገሪያ ርዕስ ሆነች ነው።
ምን እየተባለ ተወራባት? የንጉስ ሚስት ባሪያዋን ከጅላ አይነት ያው እየተወገዘችበት ነው። ምክንያቱም ማንም ዩሱፍን ያቸው ሁሉም ያወገዛት እንዴት የንጉስ ሚስት የሹም ሚስት ሆና ባሪያዋን ትከጅላለች ነው። ሌላ ብትፈልግ አታገኝም እንዴ ነው ሁሉም የወቀሳት። ምስጢሩ የምታውቅ እሷ ነች። ምን ወደዚያ ነገር የገፋት ምን እንደሆነ የምታውቅ እሷ ነች። እና ይህ ጉዳይ እንዲታወቅላት ፈልጋ፣ ሴት ነች፣ ብልሃት አላቸው ይባላል። ከብልሃቷ ምን አደረገች? ግብዣ ጠራቻቸው። እነዚህ ወቃሾቿን የሰማችውን እገሊት ወቅሳሻለች፣ እገሊት ባንቺን በዚህ በኩል አንስታሻለች የሚባሉትን ሴቶች ሁሉ ግብዣ ጠራቻቸው። ቤቷ የሚቆርጡት ነገርና ቢላ ሲያዘቻቸው የዛኔ ነቢዩላህ ዩሱፍን እለፍ አስጠራቻቸው እንዲመጡ ወደሷ። ታዛዥ ናቸው። እሷን ሊታዘዙ የሆነ ዕቃ ሊሰጧት ወይም አስጠራቻቸውና እለፍ አለቻቸው ነው የሚለው አንቀጹ። እሳቸው ይመጡና ያልፋሉ። እንግዲህ በሚያልፉ ጊዜ ሌሎች ሴቶች የሹማምንት ሚስቶች ናቸው ብለናል፣ መክተፍ ጀምረው ነበር። እሳቸውን ሲያዩ አልታወቃቸውም። ፈቀጣዕነ አይዲየሁን እጃቸውን መቆራረጥ ጀመሩ። እዚህ ጋር ቆመን ብናጤነው እጅን መክተፍ ለሴት ሲሆን ይበልጥ ስሜቱ ይከብዳል ከወንድ ማለት ነው። ሴቶች እንደምናውቀው ሀል ሲሰሩ እንኳን ምን ሲሉ ትንሽ ነገር ሲቆርጣቸው ስሜቱ ቶሎ ከወንድ የበለጠ ይሰማቸዋል። እንግዲህ እነዚህ ሴቶች ናቸው፣ ያ ስሜት አለ። ሁለተኛ እነዚህን ሴቶች ከተራ ሴት አውጥተን ደግሞ እንደ ሹማምንት ሚስቶች እናያቸው። ማለት እጃቸው ከሀር በላይ ይለሰልሳል፣ ምንም ስራን ስለማይሰሩ። እንግዲህ ያን ከሀር የለሰለሰ እጅ ሲከትፉ ምንም አይነት ስሜት አልተሰማቸውም። ምንም ማለት ህዋስ አለ አይደል? ስሜት ያ ተሰልቦባቸዋል። ምንን እያዩ ያን ውበት የነቢዩላህ ዩሱፍን አለይሂ ሰላም አልታወቃቸው። ሐታ ሰው መሆናቸውን ተጠራጠሩ። ማሀዛ በሸር አሉ። ይህም እንዴት ሰው ልንል እንችላለን? ይህማ የተከበረ መልአክ ነው እንጂ እስኪሉ እንግዲህ ምንን አወቁላት? ከዚያ አሃ ለካ አንፈርድብሽም፣ ለካ ያየሽውን አይተሽ ነው አይነት እሷም የፈለገችው ከዚያ አለቻቸው። ይሄው በዚህ ነው እናንተ የምትወቅሱኝ አለቻቸው። ይሄን አይቶ እንዴት ሰው አይሳሳትም አይነት ነገር ነው። ይህ ውበት እንግዲህ ውብ ናቸው ነቢዩላህ ዩሱፍ አለይሂ ሰላም። ግን ከኛ ነቢይ ጋር ሲነጻጸር ነው የሚለው እዛ ቦታው ላይ ከኛ ነቢይ ውበት ጋር ብናነጻጽረው የነቢዩላህ ዩሱፍ የተሰጣቸው ውበት ግማሽ ነው፣ ቅስም ነው፣ ተከፍሎ ነው የተሰጣቸው። ለኛ ነቢይ ግን አለይሂ ሰላቱ ወሰላም ውበት ሲሰጥ አልተከፈለም። ያኔ ሙሉ ውበት እሳቸው ላይ ነው የታረፈው። አሁንም ይህን ስንል ልናጋንላቸው ወይ የኛ ነቢይ ስለሆኑ ከሌላው ልናስበልጥላቸው ሳይሆን በሐቂቃ የተከሰተ ነው። ያዩዋቸው የመሰከሩት ነው። እሳቸውም ስለ ራሳቸው አይዋሽም፣ ሷዲቁል አሚን ናቸው። ስለ ራሳቸው ሲያወሩ ምንድን ነው ያሉት? ما بعث الله نبيا إلا حسن الوجه حسن الصوت وإن نبيكم ይላሉ። የእናንተ ነቢይ ግን ወይም እሳቸውን ሲገልጹ أحسنهم ነው ያሉት። أحسن አውዛ ሙባለጋ ነው፣ ከሌላው የበለጡ ውብና وأحسنهم صوتا ድምጻቸውም ከሌላው የተዋቡ ናቸው። ውበት ሲሰጥ ለሳቸው كما قال الشاعر አንድ ገጣሚ ምን ይላል? إذا كان شطر الحسن خص بيوسف فالحسن كل الحسن عند محمد ይላል። የውበት ግማሹ እሳቸው ላይ ታረፈ ተብሎ የሚወራላቸው ከሆነ ሙሉ ውበት ደግሞ ሙሐመድ ላይ ነው ያረፈው። አልተገመሰም ውበት ሲሰጣቸው። ግን የእሳቸው ውበት ሀይባ አላሁ ተዓላ በሀይባ ሸፈን አድርጎታል። ማለት ልክ ፀሐይን ምሳሌ የፀሐይን ውበት ሚስጥሯን የውበቷን ሚስጥር ለማወቅ የሚከለክለን ጨረር አለ አይደል? ጨረሯ ይከለክለናል ቀርበን እንያት ብንል። የእሳቸውም ላይ ሀይባው እንደዛ ነው ተሸፍኗል እንጂ ያ ሀይባ ቢገለጥና ዩሱፍን እንደታዩት አይነት እናያቸው ቢባል አንዳንድ ዑለሞች ምን ይላሉ? ማንም ቀርቦ ሊማር አይችልም ይላሉ። ውበታቸው ይጠላል፣ ይገላል። ዓኢሸቱ ረዲየላሁ አንሃ ስለዛ አንቀጽ ስትሰማ ዩሱፍን ያዩ እኮ ጣታቸውን ቆረጡ ሲባል ስትሰማ ብለው የሚገልጹት አለ። አንድ ቦታ ላይ ምን ትላለች? لواحي زليخة لو رأين جبينه لآثرن تقطيع القلوب على الأيدي ትላለች። የዘሊኻ ሴቶች ማለት ነው። ዘሊኻ የጠራቻቸው ሴቶች ዙለይኻ ሌላውን ሁሉ ትተው ሙሉ ውበታቸውን ማየት ትተው ጀቢናቸውን፣ ጀቢን ማለት በግንባር ይሄ ክፍል ነው። ጀቢናቸውን የነቢዩን ቢያዩ ኖሮ ሌላውን ሁሉ ትተው لآثرن تقطيع القلوب على الأيدي ከእጃቸው ልባቸውን ባስቀደሙ ነበር በመክተፍ በመቁረጥ ትላለች አይሻ ረዲየላሁ ዐንሃ።
ለዛ ይሄ ነው የእሳቸው ውበት፣ ያልተከፈለም የተገመሰ አይደለም።
ሰለላሁ ዐለይሂ ወሰለም። ሰለላሁ ዐላ ሙሐመድ። ከአሊፍ ጀማዓ ወይንም ከማዲህ ጀማል ወደፊት ምን እንጠብቅ?
ኢንሻአላህ ያው አላህ ካለ በአላህ ዘንድም ተቀባይነት የሚኖረው ጥሩ ስራ ይዘን እንመጣለን ብለን እናስባለን።
ኢንሻአላህ። መውሊድ አለ፣ አረፋ አለ።
አዎ።
አሁን ድሮ ረመዳን ብቻ ነበር የሚጠበቀው። ሰው ረመዳን ላይ ነው መንዙማ የሚገዛው፣ ሲዲ የሚገዛው ተብሎ ይታሰባል። አሁን ግን ነገሩ ተግራርቷል። በማንኛውም ሰዓት መንዙማ ማውጣት ይቻላል እና እዛ ላይ ኢንሻአላህ በሰፊው እንጠብቃችኋለን።
መርሐባ።
ኡስታዜ፣ እንደ መጨረሻ አድርጌ የምጠይቃችሁ ጥያቄ ምንድን ነው? ከዒድ በኋላ፣ ከዛሬ በኋላ ከዒድ በኋላ እንግዲህ ቀጣዩ ወር ሸዋል ነው። ሸዋልም ደግሞ ጾም አለው እና ስለዛ ጾም አንድ ነገር በሉ። እግረ መንገዳችሁንም ደግሞ ለወዳጅ ዘመድ የእንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ።
ሸዋል ወር ቀጥሎ ያለው ወር፣ አሁን ያለንበት ወር እንግዲህ ከጾም ጾም ነው የቆየነው። ረመዳን ከወራቶች ሁሉ የወራቶቹ ሹም ነው፣ ንጉሱ ነው። አላሁ ተዓላ ስራችን ይቀበልልን በረመዳን የሰራ ነው። ሱብሃንአላህ፣ ረመዳን ሲወጣ ሸዋል የሚባለው ወር ሲገባ ጾም አለው። ሸዋል ነቢያችን ዓለይሂ ሰላቱ ወሰላም ስለሱ ጾም ሲያወሩ ምን ይላሉ? መን صام رمضان ثم أتبعه بست من شوال فكأنه صام الدهر ይላሉ። ረመዳንን ጾሞ ከዚያ ቀጥሎ ደግሞ ቀጥሎ ያለው ወር ሸዋል ነው። ከዚያ ቀጥሎ ያለውን ሸዋል ወር ስድስቶችን ከጾመለት ፈከአነሁ ሷመ ደህር ይላሉ። አመቱን ሙሉ እንደ ጾመ ይቆጠራል። ከዚያ ሐዲሱ ሲቀጥል ወልሐሰነቱ ቢዐሽሪ አምሳሊሃ ይላሉ። አንድ ሐሰና በ10 ይባዛል ይላሉ። እንግዲህ አመቱን ሙሉ ጾመ ማለት ምን ማለት ነው? ይህን ሐዲስ አቡ አዩብ አልአንሳሪ ነው ያስተላለፉት። ኢማም ሙስሊም ነው ያወሩት። ኢማም ሙስሊም ሸርሕ ካደረጉት ዑለሞች መካከል ኢማም ነወዊን እናገኛለን። ሌላ አንድ ቃዲ ዒያድ አልማሊኪ፣ የማሊኪዩ ታላቁ ዓሊም ቃዲ ዒያድ ኢክማሉል ሙዕሊም ቢፈዋኢድ ሙስሊም የሚል ኪታብ አላቸው፣ ሸርሕ ሷሂህ ሙስሊም። እዛ ላይ ምን ይላሉ? አመቱን ጾሙ ማለት ምን ማለት ነው የሚለውን ሲያብራሩ ሐዲሱ ወልሐሰነቱ ቢዐሽር አምሳሊሃ ይላሉ ነቢዩ ዓለይሂ ሰላም። ሐሰና በ10 ይባዛል። ያ ማለት የረመዳን አንድ ወር ስናባዛው በ10 ቀናቶችን ስንት ወር ይሆናል? በወር አንድን ወር ሐሰና በ10 ከተባዛ አንድ ወር 10 ወር ይሆናል ማለት ነው። ስድስቱ ቀን በ10 ሲባዙ 60 አይደለም የሚሆኑ? 60ው 2 ወር ይሆናል። ለዛ 12 ወር አመት ሆነ ማለት ነው። ይሄ ነው ፈከአነሁ ሳመ ደህር፣ ያኒ አመቱን ሙሉ ጾመ ይባልለታል ሲሉ ይገልጻሉ። ለዛ አንዳንዱ ለምንድን ነው ግን ሸዋል ከጾም ወደ ጾም የመጣ ነው ይላል። ዑለሞች ከጾም ወደ ጾም መምጣታችንን በብዙ መንገድ ይገልጹታል። አላህን ማመስገን ነው። በጾም ታላላቆች ትልቅን ዒባዳ ሲሰሩ አላህ እንዲቀበልላቸው አላህን የሚለምኑት በዒባዳ ነበር። ለዛ ሸዋል ልክ ምን እንደምን ይሆንልናል? በረመዳን ውስጥ ያጎደልነው ነገር ቢኖር እሱ መሙያ ይሆንልናል። በፊት ምን ይባላል? ሰለፎች ሌሊት ቅያሙል ሌሊት ሲቆሙ ካደሩ አላህ ገርቶላቸው በእንቅልፍ ሳይታለሉ ነቅተው በቅያሙል ሌሊት ካሳለፉት ቀን ይጾማሉ። ቀን የሚጾሙት ለምንድን ነው? አላህ ሌሊቱን በዒባዳ እንድናሳልፍ ስላደረገን ሹክረን ሊላህ አላህን አመስግነው ቀኑን ደግሞ በጾም ያሳልፉታል። እኛም ረመዳንን አላህ በሰላም እንድንጾሙ ስላደረገን በረመዳን ውስጥ የሆነ ክፍተት ሰርተን ቢሆን ያን የሚጠግን ይሆናል። ሱና ነው ጾሙ፣ ግዴታ አይደለም። ስድስቶቹን ቀን መጾሙ ይወደዳል። አከታትሎ አከታትሎ ሲባል ማከታተል ይጠላል የሚል ንግግር አለ። ወይም ደግሞ ሸዋልን መጾም የሸዋልን 6 ቀን መጾም ከራሃ አለው የሚል የኢማም ማሊክ ንግግር አለ። ይሄ አገላለጽ እሳቸው የፈለጉት ማከታተል ሲባል አንዳንዱ ከዒድ ይጀምራል አንድ ብሎ ያለ ማውገዝ ነው። ዒድ አይጾምም፣ የዒድ ቀን መጾም የተከለከለ ነው። ማከታተል ሲባል ከዒድ በኋላ ያለውን ሸዋል ስድስቶቹን ቀጣጥሎ ቢጾም ስድስቱን ይወደዳል። ሌላው በሸዋል ውስጥ 6 ቀኖችን ቢጾሙ ثم أتبعه بست من شوال ከሸዋል 6 ቀንን ጾሞ ከቀጠለው ስለሚል ለያይቶም ቢጾም ብቻ ሸዋል ወሩ ሳይወጣ 6 ቀኖችን ቢጾም ይህንን ፈዲላ ሰዋብ ያገኘ ይሆናል።
መርሐባ ኡስታዝ፣ ለወዳጅ ዘመድ ማስተላለፍ ትችላላችሁ። እንኳን አደረሳችሁ ማለት ነው።
ለመላው ሁሉም የእስልምና እምነት ተከታዮች እንኳን ለ1442ኛው ሂጅሪያ የዒድ አልፊጥር በዓል በሰላም አደረሳችሁ ማለት እወዳለሁ። ሁሉንም በተለይቶ ደግሞ እናቴን እንኳን አደረሰሽ፣ አላህ ይጠብቅሽ ማለት ፈልጋለሁ ለእናቴ።
እኛም መልእክቱን አድርሰናል ከኡስታዝ ሰዒድ ጋር። ኢንሻአላህ በድጋሚ በመጽሐፉ፣ በግጥሙ፣ በሌሎች ስራዎች በሱና እንግዳ ተመልሰን እንደምንገናኝ ተስፋ አለን። ኡስታዝ ጀማልም የምታስተላልፉት የእንኳን አደረሳችሁ መልእክት ማድረስ ትችላላችሁ።
መርሀባ። በመጀመሪያ ያው ለቤተሰቦቼ እንኳን አደረሳችሁ እላችኋለሁ። እንዲሁም ለመላው የኢትዮጵያ ሕዝብና ለነብዩ ወዳጆች እንዲሁም ለነብዩ ማዲሆች እንኳን አደረሳችሁ እላችኋለሁ።
መርሐባ ተመልካቾቻችን፣ የነበረን ቆይታ ይህንን ይመስላል። ሚስክ ኢንተርታይንመንት ከአሱና ቲቪ ጋር በመተባበር ያቀረበላችሁ አሱና እንግዳ የተሰኘው ፕሮግራማችን የዒድ ቀን ጀምሮ ይህንን ይመስል ነበር። ሙሐባ ኢብራሂም ነበርኩኝ። በሚቀጥለው ፕሮግራም እስክንገናኝ ድረስ ማዲህ ጀማል እንግዲህ በዚህኛው አመት ያወጡት ምርጥ ነሽዳ ጣሃ ኑሩል አረቢይን በሱ መንዙማ እንሰናበታችኋለን። በሚቀጥለው ፕሮግራም እስክንገናኝ ድረስ ዒድ ሙባረክ፣ ኩሉ አሚን ወአንቱም ቢአልፊ ኸይር።
መርሐባ። ወደር የለሽ አርጎ ቢልካቸው ሰመድ ኑራቸው በተነው የጅህልናን አመድ በውድ እያሰረ የባህሪው ገመድ ስንቱን አያል ጠላት አደረገው ዘመድ ሰይፍ እየመዘዙ ሊገድሉት ያሰቡ ሊዘልፉት አቅደው ቃል የሰበሰቡ በመልክ በጠባዩ እየተሰለቡ ጠላት ሆነው ወጥተው ወዳጅ ሆነው ገቡ። ጦሃ ኑሩል አረቢ ጌታየዋ ኹልቅን ዓዚሙ ሀያው ያላቀው ከልጃገረድ ሴት አደብ የዘለቀው በዓለም በከላም ሰው ያላሳቀቀው ፈገግ ቢል እንጂ ጮሆ የማይስቀው እዝነታቸው ባህር ማይታይ ዳርቻው ታለፈው ተመጣው አይገኝም አይቸው ለነገ ተሞልቶ አድርም ስልቻው ከሳቦች ጋር ነው አይባል ለብቻው ዳይመን መርሃባ ከቶ አላሉም እምቢ።
خሉቅን ዓዚሙ ሐያው ያላቀው ከልጃገረድ ሴት አደብ የዘለቀው በዓለም በከላም ሰው ያላሳቀቀው ፈገግ ቢል እንጂ ጮሆ የማይስቀው እዝነታቸው ባህር ማይታይ ዳርቻው ታለፈው ተመጣው አይገኝማቸው ለነገ ተሞልቶ አያድርም ስልቻው ከሳቦች ጋር ነው አይባል ለብቻው ዳይመን መርሃባ ከቶ አላሉም እምቢ። አሂ አገልግሎኝ አይልም ትልቁን ትንሹን በቤት ውስጥ ሲሆን ይካድማል ነፍሱን ያነጥፋል መደቡን ይሰፋልም ልብሱን ለሌላው ይሰጣል አሳልፎ የእርሱን ጠቢብ ልበ ሙሉ ፍትሃዊ መሪ በስራ የሚያግዝ ሚስቶቹን አክባሪ የየቲሞች አባት መሳኪንን ጧሪ የታመመን የሚያይ የሞተን ቀባሪ በገንዘብ በጉልበት ቋሚ ተባባሪ ሁሉን አስተማሪ ሩሆነ ከሷቢ ጌታዬዋ ለጠላት ሚራራ ወዳጅ የሚያነግሰው ኹጣው ደረቀቶን የሚያረሰርሰው የግንባሩ ሀይባ ሸቃዋን የሚያብሰው ለታረዘ ገበረ ቀሚስ የሚያለብሰው ሰማይ አይሉ ምድሩ ሁሉም በናስሰው አያውቅም ተኸልቆ እንደርሶ ያለ ሰው።
እኔማ ወድጄ ወተጣፋብኝ ሃሌ፣ መናፈቅ መተከዘ ማዘን ሆና መሌ፣ አላየውም መልኩን ያጣውን ምሳሌ፣ ወለው በመናሜ አሳየኛ ረቤ።
نور العربي.
الصلاة عليكم نبي والسلام عليكم نبي طه نور العربي.
الصلاة عليكم نبي والسلام عليكم نبي طه نور العربي.
ይሰጠኝ እኔም ልልበስ የልቅናውን ቀሚስ፣ ልንገስ ልሁን ታሳቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ሁቡ በገላው የገባ ሌቱን ያነጋል ሲያነባ ናፍቆቱ ሆኖ ድራቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ናፍቆቱ ዳይም ይነዳል በል ሲለው የሚባረዳል ይዶላል ካሪፎች ግቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ሁቡ ዳይም የማይበርድ ዛት ሲፋው የሚካበድ ሰይዴ ኑር العረቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
የሰፋው የአይኑ ቅዲ አምሳያ የሌለው አንዴ ከዓጀምም ከዓረቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ሸለሉ ጮሁ ባረቆ አላስችል ቢላቸው ሸውቆ ገረቆ በእኛኛው ነቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ኑሩላን አረብ አንዋሩ ጽልመቶ ናደው ግንባሩ ዋደሩ ከዘር አህባቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
አፍንጫው መስሎ ጉብ ያለ ማንም ሊነክሰው አልቻለ ዋለለነቱን ከታቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ባህሪው በታምር ነዳይ ጠላትን ያደርጋል ወዳጅ አሰጋጅ ሞላውን ነቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
በፍትህ ነበር ሲፈርድ ከዚክር አይወገድ ደረቆም በኑር አርጣቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ከአባት ወደ ልጅ ተላልፎ አማገው ጫለየን ጠልፎ ሊያስብለው አወየው ነቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
በአናጂና መዲና ሰንቧቧ የመድሁ ጣና ተመመ ባህሩን ጋላቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ሹንክዮ ሸውቁ ቢያልሸው ቢያቅመው ሊያንበሸብሸው አስመሸው አርጎ ጀዛቤ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ያላጣው ተምኪናጣው አምሳያው የታጣው ነቢ ጦሃ ኑሩል ዓረቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ሰላትም ሰላም የውረድ በእኛው ኖር በአሕመድ አልሃዲ በሆነው ሀብዱ ተንቧቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
ሰሃባን አከቱ ዋንዴ ሰላሙ ዳኢሚን ጎዲ ባውሊያዎች አካባቢ።
الصلاة عليكم نبي والسلام عليكم نبي طه نور العربي.
الصلاة عليكم نبي والسلام عليكم نبي طه نور العربي.
الصلاة عليكم نبي والسلام عليكم نبي طه نور العربي.
الصلاة عليكم نبي والسلام عليكم نبي طه نور العربي.
الصلاة عليكم نبي والسلام عليكم نبي طه نور العربي.
الصلاة عليكم نبي والسلام.